ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ የዕለተ ማክሰኞ ፕሮግራማችንን ጀምረናል። በዛሬው ዝግጅታችን የዜና ማህደር ካደመጥን በኋላ ማንም ከማንም የበለጠ ኢትዮጵያዊ አይደለም በሚል ህሳቤ ተዘጋጅቷል። እንዲሁም በማህበራዊ ፕሮግራማችን ባለማወቅ የተገፉ ባለእጆች በሚል ትረካ ይኖረናል። የነጃሺ ዶክመንተሪ ፕሮግራም አንድ እንግዳ ይዞልን ቀርቧል። ወቅታዊ ምልከታም አካተናል። የተወደዳችሁ አድማጮቻችን፣ የዕለቱ ፕሮግራሞቻችን በየቅደም ተከተላቸው ወደ እናንተ የሚደርሱ ነው የሚሆነው። የዕለቱን ፕሮግራማችንን የምንጀምረው በዜና ማህደር ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሬዲዮ ነጃሺ ዜና ማህደር ከአዲስ አበባ ስቱዲዮ አዘጋጅና አቅራቢ ሐሰን አሰፋ አበይት ነጥቦቹን በማስቀደም እጀምራለሁ። በመንግስት የተዘጋጀው የተማሪዎች የደንብ ልብስ የሙስሊም ሴት ተማሪዎችን ያገናዘበ መሆኑ ተገለጸ። በሌላ በኩል የሴት ሙስሊም ተማሪዎቹ የደንብ ልብስ አጥሯል የሚል አስተያየቶች እንደቀጠሉ ናቸው። በኢትዮጵያ የሚተገበሩ ፖሊሲዎች ሃይማኖትንና ብሔርን እንዳይበድሉ የሚሞግት ዓለም አቀፍ ተቋም በይፋ ተመሰረተ። ኢትዮጵያውያን ሕዝበ ሙስሊም በጎነቱን አጠናክሮ እንዲቀጥል የሚያበረታታ የበጎ ፈቃደኞች ዓመታዊ የሽልማት ስነ ስርዓት ተካሄደ። በማዕከላዊ ጎንደር ዞን ጭልጋና አካባቢዋ በተፈጠረ የጸጥታ ችግር የሰው ሕይወት መጥፋቱ ተነገረ። አጫጭር ዜናዎቹን እነሆ። በኢትዮጵያ የሚተገበሩ ፖሊሲዎች ሃይማኖትንና ብሔርን እንዳይበድሉ የሚሞግት ዓለም አቀፍ ተቋም በይፋ ተመሰረተ። ኢትዮጵያ የምትተገብራቸው ማህበራዊና ኢኮኖሚያዊ ፖሊሲዎች ብሔርንና ሃይማኖትን መሰረት ያደረጉ በደሎችን እንዳያደርሱ የሚሞግት ዓለም አቀፍ ተቋም በይፋ ተመስርቷል። በረካ ሰርክል በሚል ስያሜ ሰሞኑን የተቋቋመው ይሄው ዓለም አቀፍ ተቋም ኢትዮጵያን ጨምሮ አሜሪካ፣ ቱርክ፣ ኔዘርላንድና እንግሊዝ የሚገኙ 9 የቦርድ አባላትን ያቀፈ ነው። ይሄው ተቋም ኢትዮጵያ የምታወጣቸውና ያወጣቻቸው ህዝባዊ ፖሊሲዎችን በማስረጃ ላይ የተደገፈ ምርምርና ትንታኔ በመስጠት ብሔርን ሃይማኖትን ማዕከል ያደረገ በደል እንዳይፈጸም የመከራከር ዓላማ አለው። የሀገሪቱ ማህበረሰብ በብሔርና ሃይማኖት ምክንያት በፖሊሲዎቹ አሉታዊ ተጽዕኖ እንዳይደርስበት ማድረግ ዋናው ዓላማ ነው። በዚህም በተለያዩ ማህበራዊና ኢኮኖሚያዊ መስኮች ፍትሃዊ ተጠቃሚነት እንዲኖራቸውና የወሳኝነት እንዲሁም የተሳታፊነት ሚናቸው እንዲጠናከር የመስራት ተልዕኮም እንዳለው ነው ባልደረባችን ኸድር አሊ ከሜሪላንድ ያደረሰን ዘገባ የሚያመለክተው። ሀገሪቱ ዲሞክራሲያዊ ስርዓትን መከተል ከጀመረችበት በተለይም በቅርቡ ከተካሄደው አገር አቀፍ የፖለቲካ ለውጥ ቀደም ብሎ ባሉት 27 ዓመታት ውስጥ ብሔርን፣ ሃይማኖትንና ዘርን እንዲሁም ጎጥን መሰረት ያደረጉ የፖሊሲ በደሎች በህዝቡ ላይ ሲፈጸሙ መቆየታቸው አይዘነጋም።
በረካ ሰርክል የተሰኘ አሜሪካና ኢትዮጵያ እንዲሁም አውሮፓ በሚገኙ ሙስሊም ምሁራን የተቋቋመ ድርጅት ስራውንና ዓላማውን በተመለከተ በዋሽንግተንና አካባቢ ለሚገኙ ሙስሊሞች September 29 ቀን ከቀትር በኋላ በላንሃም ሜሪላንድ በሚገኘው የ Turkish Cultural አዳራሽ ውስጥ ዓላማውን ለህዝብ ይፋ አድርገዋል። ከመስራቾቹ መሃል ዶክተር አወል ቃሲምና political science ተመራቂዋ እህት ሀሊማ በሽር በየተራ ስለ በረካ ሰርክል እንዲሁም ፖሊሲ ሲወጣ አለመካተትን በተመለከተ ሰፋ ያለ ማብራሪያ ሰጥተዋል። የበረካ ሰርክል ዋና ዓላማ ጥናትና መረጃን አድርጎ ማቅረብ ሲሆን ፖሊሲ ቀራጭ አለመሆኑም ተገልጿል። አስቸኳይ በሆኑ የሙስሊም ጉዳዮች ላይ መስራት ለተተኪዎች መረጃ ላይ የተመሰረተ ነገር ማቅረብ እንዳለበትም ተገልጸዋል። መድረኩ ከስብሰባው ለተነሱ የተለያዩ ጥያቄዎች መልስ ሰጥተዋል። በሌላ አገር የሚገኙ የቦርዱ አባላት በቪዲዮ ከታዳሚው ጋርም ተዋውቀዋል። ሬዲዮ ነጃሺም ከስብሰባው ተሳታፊ አንዳንድ ሰዎችን አነጋግሮ ነበር።
መርሃባ ጀዛከላ ወንድማችን። እንግዲህ ፕሮግራሙ በጥሩ ሁኔታ ነው የጀመረው። እንግዲህ እንደዚህ አይነት ፕሮግራሞች ከዚህ በፊት እዚህ አካባቢ አልተለመዱም። ያው ወደፊት ብዙ ነገር እንዲሰራበት ብዙ ጥቅም የሚያስገኝ ነገር ይመስለኛል። በተለይ ድርጅቱ የተመሰረተው policy based የሆኑ ነገሮችን research ኦችን ከመስራት አንጻር ስለሆነ በተለይ የኢትዮጵያ ሙስሊም ያለበት ትልቅ ክፍተት እንደመሆኑ መጠን ያንን ክፍተት በሰፊው ይሸፍናል ብዬ ተስፋ አደርጋለሁ። እንግዲህ የድርጅት ያው ምስረታ ላይ እንደመሆኑ መጠን ወደፊት ሰፊ ስራ ይጠብቀዋል ብለን እናስባለን። ምንም የሌለበት ነገር ላይ ስለሆነ ሙስሊሙ የተቋም አልባ አይነት ነገር ነው እንቅስቃሴያችን ያለውና አሁን በተቋም በተደገፈ በፖሊሲ ደረጃ ወደ mainstream መግባት የሚቻልበትን ነገር የሚከፍት ይመስለኛልና ብዙ ስራ እንጠብቅባቸዋለን። በጣም ጥሩ ነገር ነው። አላህ ይቀበላቸው የተሳተፉ ሰዎች።
እና ከተሳታፊዎቹ ምን እንጠብቅ? ከኛ ከአባሎቹ ምን ማድረግ አለባቸው ብለህ ታስባለህ?
እንግዲህ ይሄ ድርጅት አዲስ እንደመሆኑ መጠን በተለይ financially volunteer ን በማድረግ ልናግዛቸው ይገባል። በተለይ የፖሊሲ research ኦች ብዙ resource የሚፈልጉ ነገሮች ስለሆኑ እንደ መነሻ የሚሆነውን ነገር at least ህዝቡ contribute አድርጎ ይሄንን ድርጅት ወደ መስመር ማስገባት ይኖርብናል ብዬ ነው የማስበው።
አለይኩም sister፣ እዚህ የበረካ ጉባኤ ላይ ነው ያገኘሁሽ እና እንዴት አየሽው እስኪ ስለ ፕሮግራሙ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም ደስ ብሎኛል። በጣም ጥሩ ፕሮግራም ነው። Brother አወል፣ ዶክተር አወል፣ sister ነሂማም፣ ሀሊማም ባረጉት እንትን ስለ በረካ ጥሩ እንትን አግኝቻለሁ። ምክንያቱም ስላለው ስለ ሙስሊሙ ማህበረሰብ በኢትዮጵያ ውስጥ ስላለው ነገር የሚካሄደውን ነገር ስለሚደረግ ኢንሻአላህ ብዙ ነገሮች እያወቅን የምንሄድበት ስለሆነ ሁላችንም ስለ በረካ እውቀት ቢኖረን በጣም ጥሩ ነው እላለሁ። በጣም ደስተኛ ነኝ በመጡ።
Okay፣ አመሰግናለሁ።
ሰላም አለይኩም።
እውነት መጀመሪያ አልሐምዱሊላህ ከዚህ በፊት በጣም የምመኘው ነው። ለምሳሌ እንደዚህ ምሁራኖች የተሳተፉበት ለእስላም የሚያስብ specially በእውቀት የተመሰረተ እና በጣም በጣም እጅግ እጅግ የረካውበት ፕሮግራም ነው። አላህ ፍጻሜውንም ያሳምረው ነው የምለው።
Thank you.
Thank you, thank you።
ከላንሃም ሜሪላንድ ለነጃሺ ሬዲዮ ከድር አሊ።
በአማራ ክልል በማዕከላዊ ጎንደር ዞን ጭልጋና አካባቢዋ በተፈጠረ የጸጥታ ችግር የሰው ሕይወት መጥፋቱ ተነገረ። የክልሉ መንግስት ግጭቱ እገዛ በሚደረግላቸው ሰላም በማይወዱ አካላትና በጸጥታ ኃይሎች የተፈጠረ እንጂ በህዝቡ መካከል አይደለም ብሏል። ለክልሉ መገናኛ ብዙሃን ድርጅት ማብራሪያ የሰጠው የአማራ ክልል ሰላምና ደህንነት ግንባታ ቢሮ ጥቃቱ እየደረሰ ያለው በጸጥታ ኃይሉና ትራንስፖርት እየተጠቀሙ ባሉ ንጹሃን ዜጎች ላይ ነው ብሏል። ችግሩን ለመፍታት የክልሉ መንግስት ጥረት እያደረገ እንደሆነ ቢገልጽም በሳምንቱ መጨረሻ ቀናት የተከሰተው ግጭት ዛሬም ሙሉ በሙሉ አለመቆሙን ነው ምንጮች የሚገልጹት። ግጭቱ ከቅማንት የማንነት ጥያቄ ጋር ተያይዞ የተነሳ መሆኑንም ይገልጻል የአሃዱ ዘገባ። የቅማንትን የማንነት ጥያቄ በክልሉ ምክር ቤት ምላሽ አግኝቷል። የአስተዳደር ጥያቄውንም ለመመለስ በክልሉ መንግስት እየተሰራ ነው ያለው ቢሮ ግጭቱ በአማራና ቅማንት ህዝቦች መካከል አይደለም ሲልም ተደምጧል። ይልቁንም ችግሩ ሰላም የማይፈልጉ አካላት ከጸጥታ ኃይሉ ጋር የፈጠሩት አለመግባባት ነው ብሎታል። ጠፍቷል ስለተባለው የሰው ሕይወት ንብረትና አሁን ላይ ስላለው የጸጥታ ሁኔታ ለመጠየቅ አሃዱ እንዳልተሳካለት ነው የዘገበው። አድማጮች፣ ከማስታወቂያ በኋላ ለትንታኔ ወደ መረጥናቸው አበይት ዜናዎቻችን እናልፋለን። መልካም ቆይታ።
ታላቅ የጉባኤ ጥሪ። በቤልጅየም አገር የሚገኘው ሉቅማን የኢትዮ ቤልጅክ ሙስሊሞች ማህበር እነሆ የተመሰረተበትን 10ኛ ዓመት በደማቅ ሁኔታ ለማክበር ተዘጋጅቶ እናንተንም የዝግጅቱ ተካፋይ ትሆኑ ዘንድ በአክብሮት ጋብዟችኋል። የዲያስፖራ ሙስሊም የዓመታት ግልጋሎት፣ ተጋድሎችና መስዋዕትነቶች ብሎም ውጤቶች ይዳሰሱበታል። የወደፊት ጉልህ መንገድ ያነጣጠሩበት ዘንድም ያለፉትን ተሞክሮች ይቃኙበታል። ተስፋን፣ እድሎችን፣ ጽናትን፣ አንድነትና ህብረትን ይመክሩበታል። በሙስሊምና በኢትዮጵያውያን ዘንድ ተጽዕኖ ፈጣሪ ከሆኑት መካከል ኡስታዝ ካሚል ሸምሱና ዶክተር ኢድሪስ መሐመድ ተጋባዥ እንግዶች ናቸው። በዝግጅቱ ቢታደሙ በሙስሊሙና በአጠቃላይ በሀገራችን ነባራዊ ሁኔታዎች ዙሪያ በቂ መረጃዎችን ያገኙበታል። ለአዋቂዎችና ለልጆች የሚሆን ልዩ መዝናኛዎችና የተለያዩ ስልጠናዎችም ተካተዋል። በሞላው አውሮፓ ያላችሁ ሙስሊም ማህበራትና ግለሰቦች በደስታ ተጋብዛችኋል። የዝግጅቱ ቀናት ከ October 18 እስከ 20 2019። አድራሻ ፓልስትሬት 88 84 50 ብሬደን ቤልጂየም። የመግቢያ ዋጋ ለሁለት ቀናት ምግብና ማደሪያን አካቶ ለነጠላ 125 ዩሮ፣ ለጥንዶች ደግሞ 200 ዩሮ ብቻ። ግለሰቦችን በተናጠል አሊያም በማህበራት በኩል በጋራ ቅድማ ደውለው ማደሪያና ለሌሎች መረጃዎች ማመቻቸት ይቻላል። የስልክ ቁጥር 0032 4935 67 5 54 አብይ ያሲን ወይም 0032 48 99 76 231 አብዱል ፈታህ ብለው ተጨማሪ መረጃ ማግኘት ይችላሉ። ሉቅማን የኢትዮ ቤልጂክ የሙስሊም ማህበር ሉቅማን።
እየተከታተላችሁ የምትገኙት ከሬዲዮ ነጃሺ የሚተላለፍላችሁን የዜና ማህደራችንን ነው። አሁን በዝርዝር ወደ ያዝናቸው ጉዳዮች እናልፋለን። በመንግስት የተዘጋጀው የተማሪዎች የደንብ ልብስ የሙስሊም ሴት ተማሪዎችን ያገናዘበ መሆኑ ተገለጸ። በሌላ በኩል የሙስሊም ሴት ተማሪዎች የደንብ ልብስ ቀሚስ አጭር በመሆኑ የተለያዩ ውዝግቦችን እያስነሳ ነው። ዝርዝሩ እንደሚከተለው ይቀርባል። በአዲስ አበባ ከተማ አስተዳደር ስር ለሚገኙ የመንግስት ትምህርት ቤቶች ዘንድሮ ለሁሉም ተማሪዎች የደንብ ልብስ ተዘጋጅቶ ተከፋፍሏል። በአስተዳደሩ የተዘጋጀው የተማሪዎች የደንብ ልብስ የሙስሊም ሴት ተማሪዎችን ሁኔታ ያገናዘበ እንዳልሆነ የሚገልጹ ትችቶች በማህበራዊ ሚዲያዎች ሲሰነዘሩ መቆየታቸው የሚታወስ ነው። ይሁንና ሁኔታውን ከጅምሩ እስከ ፍጻሜው ስከታተል ቆይቻለሁ የሚለው ኡስታዝ አህመዲን ጀበል በመንግስት የተዘጋጀው የተማሪዎች የደንብ ልብስ ሙስሊም ሴት ተማሪዎችን ያገናዘበ እንዲሆን ገና ከጥንስሱ መረጃ መስጠቱን በ official ገጹ ላይ አስነብቧል። በማህበራዊ ሚዲያዎች የተሰነዘሩትን ትችቶች መነሻ በማድረግም ከሁለት ቀናት በፊት የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማን እንዳነጋገራቸው አስታውቋል። አህመዲን ጀበል ባገኘው ምላሽ መሰረትም አንድም ሙስሊም ሴት ተማሪ በስህተት አጭር የደንብ ቀሚስ ልብስ ቢደርሳት ማስቀየር ትችላለች ብለዋል ኢንጂነር ታከለ ኡማ። ይህንኑ ስራ እንዲያስፈጽም በአስተዳደሩ የተዋቀረው ኮሚቴ ስህተት ካለ እንዲያስተካክል ትዕዛዝ እንደሚያስተላልፉም ነው ምክትል ከንቲባው ለኡስታዝ አህመዲን ጀበል በሰጡት ቃል ያረጋገጡት። የሙስሊም ሴት ተማሪዎቹ የደንብ ልብስ የተዘጋጀው ሁለት የሙስሊም ልብስ ዲዛይነሮች በሰጡት ንድፍ መሰረት ተሰፍቶ መሆኑንም አብራርተውለታል። ይሁንና ሙስሊም ሴት ተማሪዎች ከላይ የሚያደርጉትን ሂጃብ በራሳቸው እንዲያዘጋጁ ቀደም ሲል የተወሰነ መሆኑን ነው ምክትል ከንቲባ ታከለ ኡማ ለአህመዲን የነገሩት። በሌላ በኩል የተሰፋው የሙስሊም ሴት ተማሪዎች የደንብ ልብስ ቁመቱ አጭር ነው የሚሉ አስተያየት ሰጪዎች ተበራክተዋል። የቁመቱ ማጠር ለብርድና ለእርስ በርስ ፉክክር የሚያጋልጥ ነው የሚሉ አስተያየቶችም አሁንም ቀጥለዋል። የአዲስ አበባ ከተማ አስተዳደር ለዘንድሮ የትምህርት ዘመን ትምህርት ቤቶችን ከማደስ ጀምሮ ለተማሪዎች የትምህርት ቁሳቁስ አቅርቦት ሲያከናውን ቆይቷል። በዘንድሮ ዓመት ለሚማሩ ተማሪዎች የምገባ መርሃ ግብርም ዘርግቷል። ይህንኑ ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ህዝበ ሙስሊሙን በማስተባበር በርካታ የትምህርት መርጃ መሳሪያዎችን አሰባስቦ ለአስተዳደሩ ትምህርት ቢሮ ማስረከቡም አይዘነጋም። አድማጮች፣ ከማስታወቂያው በኋላ ወደ ሁለተኛው የዜና ትንታኔያችን እናልፋለን። አሁንም ቆይታችሁ ከሬዲዮ ነጃሺ የዜና ማህደር ጋር ይሁን።
ምርትና አገልግሎትዎን በነጃሺ ራዲዮ በማስተዋወቅ እንዲሳተፉ ጥሪ ቀረበልዎ። የኢትዮጵያ ሙስሊሞችን ሁለንተናዊ እንቅስቃሴዎችን ጨምሮ ሌሎች ሀገራዊ ወቅታዊ ጉዳዮችን የሚመለከቱ መረጃዎችን በመላው ዓለም እያደረሰ የሚገኘውን ራዲዮ ነጃሺ ምርትና አገልግሎትዎን በማስተዋወቅ ይደግፉ። ራዲዮ ነጃሺ ለኢትዮጵያ ሙስሊሞች ቀዳሚ የመረጃ ምንጭ።
ኢትዮጵያውያን ህዝበ ሙስሊም በጎነቱን አጠናክሮ እንዲቀጥል የሚያበረታታ የበጎ ፈቃደኞች ዓመታዊ የሽልማት ስነ ስርዓት ተካሄደ።
በመላ አገሪቱ የሚገኘው ህዝበ ሙስሊም በተለያዩ ዘርፎች በጎ ፈቃደኝነትን በመሳተፍና አርአያነት ያለው ተግባር በማከናወን ለሌሎች አርአያ መሆኑን ለማመላከት ያለመ የሽልማት ስነ ስርዓት ተካሂዷል። ትናንት በአዲስ አበባ አምባሳደር ቲያትር ቤት አዳራሽ የተዘጋጀውና ኡሚ አዋርድ ወይም የእናት ሽልማት መርሃ ግብር የሚል ስያሜ የያዘ ሲሆን በአይነቱ የመጀመሪያው ነው። ይህንኑ አገር አቀፍ የበጎ ፈቃደኞች የሽልማት ስነ ስርዓት ለበጎነት መስፈርት የለውም በሚል መርህ ነው የተካሄደው። መድረኩን በሐሳብ አመንጭነት እስከ ትግበራ ያመቻቸው ደግሞ ኡሚ የየቲሞች የልማትና መረዳጃ እድር ነው። ከ4 ዓመታት በፊት የተመሰረተው እድሩ በ8 የተለያዩ ዘርፎች የላቀ ውጤት ያስመዘገቡትን 10 በጎ ፈቃደኛ ወጣቶች አሸልሟል። በስነ ስርዓቱ ላይ ተሸላሚዎቹ ከዕለቱ ክብር እንግዶች ሼህ ሰይድ የሱፍ፣ ረዳት ፕሮፌሰር አደም ካሚል፣ ከሼህ መሐመድ አወል ረጃና ሌሎችም እጆች የተበረከተላቸውን ልዩ ልዩ የማበረታቻ ሽልማቶች ተቀብለዋል። ከኡሙ አይመን የየቲሞች የልማትና መረዳጃ እድር ፕሬዝዳንት ወጣት እንድሪስ ጋር በስነ ስርዓቱ ሂደት ዙሪያ ተከታዩን አጠር ያለ ቆይታ አድርገናል።
የዚህ ዓላማ ዋነኛው እንደ እቅድ እንትን ስንል እርስ በርሳችን ያው የበጎ አድራጎት ላይ በጣም ከፍተኛ ስራ የሰሩ በርካታ የተደበቁ ግለሰቦች አሉ፣ እናቶች አሉ፣ ህጻናት አሉ። ለሌሎች የእነሱ ታሪክና ስራ ቢነገር ለሌሎች መነሳሳት ይሆናል በሚል እሳቤ በየዓመቱ ሊካሄድ የታሰበ ዓላማውም በጎ የሰሩ ሰዎችን ማመስገን፣ መሸለም፣ ሌሎችም ደግሞ እነሱን አይተው ከእነሱ ተሞክሮ በመውሰድ የተለያየ በጎ አድራጎት ስራ ላይ እንዲሰማሩ በማሰብ የታቀደ ነው። ይዘቱም ዋነኛ ነገሩ ያው በተለያየ ከተቋሙ ውጭ ያሉ ዳኞች፣ ገለልተኛ ዳኞች የዳኙት ነው። ከዛ ውጭ ደግሞ ከ3000 በላይ የሚሆኑ በጎ ፈቃደኛ አባላት ነው የተወዳደሩት በ8 የተለያዩ ዘርፎች ላይ ከህፃን እስከ አዋቂ ምርጥ ቤተሰብ ተሸልመዋል። ምርጥ ታዳጊ፣ ምርጥ ወጣት፣ ልዩ ባለ ራዕይ፣ ምርጥ ሴት፣ ምርጥ ወንድ፣ ሰብረኛ ወይም ታጋሽ እናትም አለች። እዚህ ልዩ የሚያደርገው እኛ ከምንደግፋቸው እናቶች ውስጥ ባሏን በማጣት በሞትም ልጆቿ በችግር ውስጥ ሆኖ ቢሆንም እንኳን ከፍተኛ የሆነ ሰብር በማሳየት ለሌሎች አርአያ በመሆን ልጆቿን በግራትም በትምህርት ስኬታማ ያደረገች እናት ሽልማት ዘርፍ ተሰጥቷት አዋርዱን አሸንፋለች። ከዛም በተለየ ምርጥ በጎ አድራጊ ቤተሰብ እንደ ቤተሰብ በርካታ ልጆቹን ቤተሰቦችን ወደ ኸይር ስራ የመራ ቤተሰቦችን ተወዳድረው በዚህ ዘርፍ ያው እንደተገለጸው ያሸነፉ ቤተሰቦች አሉ። ምርጥ እናት ወይም ምርጥ ሴት ሆኖ ከሴቶች ክበብም ከተወዳደሩ ሴቶች ውስጥም በእንደዚህ አይነት ዘርፍ አለ። የመጨረሻው ባለ ራዕይ መሪ የሚል ዘርፍ ነበረ ትልቁ ዘርፍ። እሱም ላይ ውድድር ተደርጎ በርካታ ከ54 በላይ መስፈርቶች የነበሩት ነበረ። በዚህ መልኩ ነበረ የተካሄደው። ከሀገር ውስጥም ከሀገር ውጭም ክልል ላይም አዲስ አበባም ላይ ያሉ አባላቶችን ያሳተፈ የበጎ አድራጎት ውድድር ነበር። ያው ይሄ ሌሎችን ለማነሳሳት ነው እንጂ ውድድሩ እኔ እኛ የሚል እሳቤ እንዲፈጠር ወይም ደግሞ ወደ ኩራት ውስጥ እንዲገባ ታሳቢ ሳይሆን ከነዚህ ተሸላሚዎች ሌሎች ሰዎች እንዲነሳሱና እንዲማሩ በማሰብ ነው። በዚህም በርካታ የሆነ የህዝብ ግንኙነት ስራ ተሰርቷል። ደስ የሚል ውጤትም ነው በአሁኑ ሰዓት ላይ እየሰማን የሚገኙ በርካታ ሰዎች ወደ ተቋማችን እየገቡ አባል እየሆኑ እንደሚደግፉንም ቃል እየገቡ ይገኛሉ። በጣም ደስ ይል ነበር። ማሻአላ። ያው የተቋማችን መሪ ቃል ለበጎነት መስፈርት የለውም ይላል። በድምሩ 10 አካላት ነው የተሸለሙት። በቀጣይ ግን የተሻለ ዘርፉንም ተሸላሚውንም ቁጥር አጠናክረን ጥራቱንም ጠብቀን የዳኝነቱንም ስራ ከፍ አድርገን ለሁለተኛው ዝግጅት እናደርጋለን። ሌሎቹንም በሰፊው አካተን የምንሰራበት ሂደት ነው እየተንቀሳቀስን ያለ ነው።
አድማጮች፣ የዕለቱን የዜና ማህደራችንን ከማጠናቀቃችን በፊት አበይት ነጥቦቹን አስታውሳችኋለሁ። በመንግስት የተዘጋጀው የተማሪዎች የደንብ ልብስ የሙስሊም ሴት ተማሪዎችን ያገናዘበ መሆኑ ተገለጸ። በሌላ በኩል የሴት ሙስሊም ተማሪዎቹ የደንብ ልብስ አጥሯል የሚል አስተያየቶች እንደቀጠሉ ናቸው። በኢትዮጵያ የሚተገበሩ ፖሊሲዎች ሃይማኖትንና ጎሳን እንዳይበድሉ የሚሞግት ዓለም አቀፍ ተቋም በይፋ ተመሰረተ። ኢትዮጵያውያን ህዝበ ሙስሊም በጎነቱን አጠናክሮ እንዲቀጥል የሚያበረታታ የበጎ ፈቃደኞች ዓመታዊ የሽልማት ስነ ስርዓት ተካሄደ። በማዕከላዊ ጎንደር ዞን ጭልጋና አካባቢዋ በተፈጠረ የጸጥታ ችግር የሰው ሕይወት መጥፋቱ ተነገረ። የሚሉት ነበሩ። ከቀሪዎቹ የሬዲዮ ነጃሺ መሰናዶዎች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን፣ የዕለቱ የዜና ማህደራችን ያዳመጣችሁትን ይመስል ነበር። ቀጣዩ መሰናዷችን ደግሞ ዘወትር በዳርሰማ ሶሪ እየተዘጋጀ የሚቀርብልን ህሳቤ ይሆናል። የዛሬው የህሳቤ ፕሮግራም ማንም ከማንም የበለጠ ኢትዮጵያዊ አይደለም በሚል ተዘጋጅቷል። መልካም ቆይታ ከፕሮግራሙ ጋር።
ማንም ከማንም የበለጠ ኢትዮጵያዊ አይደለም። ከጥቂት ወራት በፊት እዚህ አዲስ አበባ ለሚካሄድ የእግር ኳስ ውድድር ለድጋፍ የወጡ ጥቂት ሰዎች የክልላቸውን ሰንደቅ ዓላማ ይዘው መሃል ለመሃል በመኪና መንገዱ ላይ በአጀብ እየጨፈሩ ያሰሙትን ዘፈን ቀረርቶ ይሁን ፉከራ ለአንድ ጽሑፌ ማጀቢያ አድርጌ ማቅረቤ የሚታወስ ነው። እነዚያ ወጣቶች በዚያ ወቅት ይህንን መንገድ ማን ሰራው፣ ይህን ህንጻ ማን አቆመው ከማለትም አልፈው ይህችን ፀሐይ ማን አወጣት፣ ይህን ኦክሲጅን ማን እንዲህ አንበሸበሸን፣ አዲስ አበባንስ ማን ደግፎ አቆማት ቢሉም አይገርመኝም ነበር። አስታውሳለሁ፣ የህወሓት ኢህአዴግ መፈራረስ በጀመረበት ሰሞን አንድ ከፍተኛ የህወሓት ካድሬ በቴሌቪዥን ቃለ ምልልስ ላይ በትምክህት በታጀበ ድምጽ ሲናገሩ ኢህአዴግ እኮ መንገዱን ጠቅልሎ ይዞት አይሄድም፣ ህንጻውንና ኮንዶሚኒየሙንም ነቅሎ አይወስደውም፣ ለህዝብ የሰራነውን ህዝቡም ያውቀዋል ብለው ነበር። ኧረ ለመሆኑ ሰውየው እንዳሉት መንገዱንም ሆነ ህንጻውን ኧረ ሌላውንም ጭምር መውሰድ ቢችሉ ኖሮ የት ይወስዱት ነበር? ይሄ እንኳን እንደ ተናጋሪው አይረቤ ጥያቄ ነው ብለን እንለፈው። ግን ደግሞ ሌላ ጥያቄ አለ። የማንነቱ መንገድ በጎሳና በብሔር ለተበተነ ህዝብ ለእግሩ መንገድ ቢሰሩለት ምን ያደርግለታል? መኖሪያዬ ኢትዮጵያ፣ መኖሪያዬ ሀገሬ እያለ መገፋቱን፣ መበደሉን፣ ባይተዋር መደረጉን ጭምር ያደነደነ ህዝብ ከሲሚንቶና ከብሎኬት የተሰራ መኖሪያ ቤት እንዴት እምነቱን ይለውጠዋል? ሁሉም የሚስማማበትና በሙሉ ልብ የሚቀበለው አንድ ባንዲራ እንኳን በወጉ ለሌለውና 99 ባንዲራ ሲውለበለብባት ለምትውል ሀገርና በዚያ ስር ሲመላለስ ለሚውል ህዝብ ምን ቢሰሩለትስ እንዴት እውቅና ይሰጠናል ተብሎ ይጠበቃል? እነዚህ ሰዎች ያልተረዱት የሚመስለኝ መንገድና ህንጻ የህዝብን ጊዜያዊና ስጋዊ ጥያቄ ይመልስ እንደሆነ እንጂ ከመንፈሱ ጋር የተቆራኘውንና የተወሰደበትን ኢትዮጵያዊ ማንነት ማረሳሻ ሆኖ ሊጠቅም አለመቻሉን ነው። ሰውየው አክሱም ለወላይታው ምኑ ነው በሚል እንደ ዘበት የተናገሩት ይሄው እስከ ዛሬ አክሱም ለሙስሊም ምኑ ነው ላሊበላስ ብትሆን እንዲሉ ያደረጋቸው ሰዎች ዛሬ ስለ ኢትዮጵያዊነት ሲናገሩ ቅንጣት ያለማፈራቸው ያስገርማል። ባለፉት መቶም ሆነ ሺህ ዓመታት እንደ ኢትዮጵያዊነታችን ከፍ ያደረጉን ክስተቶች የመኖራቸውን ያህል አንገታችንን እንድንደፋ ያደረጉን ክስተቶችም መኖራቸውን መዘንጋት ያለብን አይመስለኝም። በኢትዮጵያ ሀገራችን አሁን በምንገኝበት ነባራዊ ሁኔታ በእያንዳንዱ ጉዳዮች ላይ የምንወስዳቸው መደምደሚያዎች እጅግ አስቸጋሪ በሆኑ የትርጉም ልዩነቶች ውስጥ መሆናችንን ያመለክታሉ። ይህን ለተመለከተ እኛ ኢትዮጵያውያን በእርግጥ የአንድ ሀገር ዜጎች መሆናችን ለጥርጥር የሚቀርብበት ደረጃ ላይ ደርሰናል። ለምን እንዲሆንን የሚለው ጥያቄ ምላሽ የሚፈልግ ቢሆንም በቅርቡ ሀገር የሆኑ የዓለም ሕዝብ ከዚህም ከዚያ ተሰባስቦ የመሰረታቸው እንደ አሜሪካ አይነቶቹ ሀገሮች በአሜሪካና አሜሪካዊ በሆኑ ጉዳዮች ላይ ይስማማሉ። የኛ ግን ጉድ የሚያስብል ነው። ሌሎቹ ታሪክ እንደ አዲስ እየጻፉ ሲስማሙ የተጻፈ የሺህ ዘመን ታሪክ ባላት ሀገር ትርክት አለመስማማት አስገራሚ ነገር ነው። ባለፉት ብዙ ዓመታት አንዱን አዝሎ ሌላውን ያንጠለጠለው፣ አንዱን አቅፎ ሌላውን የገፈተረው፣ ለአንዱ ጽፎለት ለሌላው ላይ የጻፈበት ይህንን ድርጊት እየፈጸመ የዘለቀው ኢትዮጵያዊነት ዛሬ መከራ ላይ ነው። አንዱን ቤተኛ ሌላውን ባይተዋር፣ አንዱን በይ ሌላውን ተመልካች፣ ገዢና ተገዢ፣ አለቃና ምንዝር፣ የተማረና ያልተማረ አድርጎ ያለያየ ኢትዮጵያዊነት ለዛሬው አለመስማማትም ሆነ ተረት ተረት ዋነኛ ምክንያት ነው። በእምነቴ ተገፍቻለሁ፣ በዘሬ ተገልያለሁ፣ በቆዳዬ ተበድያለሁ የሚለው ዜጋ ጥቂት አይደለም። አንዱን ቋንቋ አንግሶ አንዱን እምነት ብብት ስር ከቶ በሆነ ዘር ላይ የቆመ ኢትዮጵያዊነት የፈጠረው ህመም የዘፈንላትን ኢትዮጵያ ልናለቅስላት እንድንቃረብ አድርጎናል። ምንም እንኳን ብዙዎቹ እንደሚሉት የኢትዮጵያዊነት ትርክት አመንጪዎች ኢትዮጵያውያን አይደሉም ብለው የሚያምኑ ቢኖሩም ኢትዮጵያዊነት የተቦካበትና የተለሰነበት ሂደት በራሱ ውስብስብና የተቀባዠረ በመሆኑ አሁንም በእንቅልፍ ልብ እንደሚደናበር ሕፃን በባንዲራው፣ ባለባበሱ፣ በእምነቱ፣ በቆዳ ቀለሙ፣ በዘሩ፣ በቋንቋው፣ በምግቡም ሆነ እጅግ ተቆጥረው በማይዘልቁ ልዩነቶች ውስጥ ኢትዮጵያዊነት ተለጥፎና ተሰነጣጥሮ እያቃተተ ይገኛል። ኢትዮጵያውያን አለባበስ የአንድ እምነት ምልክት ካልተለጠፈበት የሰንደቅ ዓላማው ትርጉም በራሱ ሀገራዊ ሳይሆን ሰማያዊ ጥብቅና የተቆመለት በሰማይ ላይ ያለን ቀስተ ደመና ጭምር የኢትዮጵያ ብቻ ያደረገ ኢትዮጵያዊነት ለዛሬው ለያዥ ለገራዥ ያስቸገረ አንድነት መሰናክል መነሻ እንዲሆን ካደረጓቸው ብዙ ምክንያቶች ጥቂቶቹ ናቸው። የብሔር ነጻነት ትግሉ በይፋ ከተጀመረበት 1950ዎቹ መጨረሻ ጀምሮ የኤርትራ፣ የትግራይ፣ የአማራ፣ የኦሮሞ ልሂቃን በአንድም ሆነ በሌላ መልኩ ኢትዮጵያዊነትን ተቃርነው ተሰልፈዋል። ተቃርኖ ኢትዮጵያዊ የሚለው ማንነት ማንን ይወክላል በሚለው መጠይቅ ላይ የተመሰረተ ነው። በሌላ አገላለጽ ግን ማን ነው ኢትዮጵያዊ በሚለው የማንነት ጥያቄ ዙሪያ ይጠናቀቃል። በ Ethiopian Review 1993 ላይ በሰፈረው ጽሑፍ ኤርትራዊው ጆርዳን ገብረመድህን ኢትዮጵያዊነት በአሸዋ ላይ የተገነባ የአንኮበሬዎች ማንነት ነው ሲል ያቀለዋል። ሌላ ከዚህ ጋር የሚዛመድ ምልከታም የሚያንጸባርቀው የትግራዩ ተኮላ ሀጎስ ኢትዮጵያዊነት ከመሃል ሰፋሪዎች ጋር የሚቆራኝና ኢኮኖሚያዊና ፖለቲካዊ ልህቀት እንዳይሳኩ እንቅፋት የሆነ ማንነት ነው በማለት ይተቸዋል። እንደ ዋለልኝ መኮንን፣ አሰፋ ጃለታ፣ እነ ሌንጮ ለታን የመሳሰሉ ብሔርተኛ ልሂቃን ደግሞ ኢትዮጵያዊነት የአማራ፣ የትግሬ የበላይነት መገለጫ እንጂ ሁሉም ብሔር ብሔረሰቦችና እምነቶች የሚወከሉበት አይደለም የሚል ስሜት ያለው አመለካከት አላቸው። ይሄ መንፈስ ዛሬም በብዙዎቹ ኢትዮጵያውያን መካከል ያለ አመለካከት ነው። ዛሬ ኢትዮጵያውያን ሁሉም የሚስማሙባቸው ብሔራዊ ጀግና የላቸውም። የአንዱ ጀግና የሌላው ወራሪ ነው። አንዱን ወገን የፈጀው ሌላው የሚመካበት ሆኗል። ሁሉም የሚስማማበት ሰንደቅ ዓላማ፣ የዘመን መለወጫ በዓል፣ ብሔራዊ ልብስ፣ ብሔራዊ ምግብ፣ ብሔራዊ ቋንቋም ሆነ የዘመናት ታሪካቸው ላይ አንድ አይነት አመለካከት የላቸውም። ጉራማይሌ ናቸው። ብዙዎቹ ዘራቸው፣ ቋንቋቸው፣ ማንነታቸው ላይ ተቸክለዋል። ላለመነቀልም ምለው የተገዘቱ እስኪመስል ድረስ ጠልቀው ገብተዋል። ከዚህ መቸከል ለመውጣት ብዙ ጥረት፣ ልፋትና ድካም ይጠይቃል። ይህን ሁሉ የዓመታት የመመሰቃቀልና መዘበራረቅ ለመለወጥ በጥገና ሂደት ላይ ያለው የአብይ መንግስት ትልቁ ፈተና ብሔራዊ መግባባትን በመፍጠር ሰላምና መረጋጋት ማስፈን እንዳለበት እሙን ነው። ይህን ተግዳሮት ለመወጣት ግን ለጆሮ ከሚጣፍጡ ቃላት ባለፈ ጠቅላይ ሚኒስትር አብይና ሹመኞቻቸው መሬት ጠብ የሚል ንዶ የመገንባት ስራ ላይ መጠመድ ይኖርባቸዋል እንላለን። የቀደመውን የጥላቻ የመቃቃርና የቁርሾ ትርክትን ሳይንዱ ብሔራዊ መግባባትን ለመፍጠር ማለም በተለመደው የፖለቲካ ተቃርኖ አዙሪት ውስጥ መዳከር ነው። እናም ኢትዮጵያዊነትን ለማፍረስ የተሰራውን ትርክት ቀስ በቀስ መናድና ሁከትን ሊያስወግድ፣ ጽንፈኝነትን ሊያጠፋና ብሔራዊ መግባባት ሊያመጣ የሚችል አጸፋዊ ትርክት counter narrative መገንባት አስፈላጊ ነው። ፕሮፌሰር በየነ ጴጥሮስ እንዳሉት ሁላችንም ዘር አለን። ዘሩ ግን እኛ አይደለንም፣ እኛ ሰዎች ነን። ሰውነት ከመፈጠር እንጂ ከመወለድ አይጀምርምና ፈጣሪ ዘራችንን ኢትዮጵያ በምትባል ምድር ላይ ዘራው። ሲዘራው ኢትዮጵያ ማለት ሰዎች መሆኗን አወቅን። መነጣጠል እስከማንችል ተዋሃድን። ትናንት የሆነ የሰው ዲስኩር አንዳችንን ከአንዳችን ካለየው እያለ ስያሜ አበጀልን። ፈጣሪን ለማረም ይመስል እኛም ሆ ብለን ተቀበልን። በህንድ 2032 ብሔረሰብ በሰላም እየኖረ፣ በቻይና 499 ብሔረሰብ በሰላም እየኖረ ምነው እኛ 80ዋን መሸከም አቃተን? ተራ በተራ መግዛታችንን ለበላይነት ተጠቀምንበት። ማንም ከማንም ጋር የሰውነት ጥል ሊኖረው አይችልም፣ የእውቀት ጥል እንጂ። ገና ስንወለድ ዘር ምን ይሁን ቋንቋ ምን ይሁን የምናውቀው ነገር አልነበረም። የእውቀት ጥል ደግሞ በጠረጴዛ ዙሪያ እንጂ በጦር ሜዳ አይፈታም። ምክንያቱም ይቅርታ እንጂ በቀል ታሪክን አያርምምና። ቋንቋ የሚባልን ነገር ከመካከላችን አውጥተን ማሰብ ብንጀምር ዘረኝነት ሐሳብ ላይ እንጂ ደም ላይ እንደሌለ እንረዳለን። እየጨፈርን የናድነውን ቤት እያለቀስን አንሰራውም። ሁልጊዜ ጥፋት ካደረስን በኋላ እንዳጠፋን የምንረዳ ከሆነ ዞሮ መልሶ አለማወቅ ይሆንብናል። በመቻቻል ሳይሆን በፍቅር እንኑር። መቻቻል አንድ ቀን ያሰለቸናል። ታገስኩህ ቻልኩህን ያመጣል። ፍቅር ግን እስከ መጨረሻው ይሸከማል። ከሰውነት በላይ ምን ማንነት ኖሮ የሁሉም መገኛ ያው አደም ነው። ዞሮ የማይሻር ሽረን አይሆኑሽ ሆነናል። የማይድን ስናክም የማይሞት ገለናል። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያ ለሁላችንም በቂ ናት። እንዋደድ፣ በፍቅር እንኑር። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ የዕለተ ማክሰኞ ፕሮግራማችንን ነው። አሁን ደግሞ የማህበራዊ ፕሮግራማችንን የምናቀርብበት ሰዓት ላይ ደርሰናል። ሶፊያ ዘውዱ ባለማወቅ የተገፉ ባለ እጆች በሚል ትረካ አዘጋጅታለች። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም ይዤላችሁ የምቀርበው ሶፊያ ዘውዱ ነኝ። ዛሬ ባለማወቅ የተገፉ ባለ እጆች በሚል ርዕስ ትረካ ይዤላችሁ ቀርባለሁ። ልጅነት የዋህነትም ነው። አንዳንዴ ደግሞ ከታላላቆች የበለጠ አዋቂነት። ለምን እንዲያልኩ እንጃ ብቻ። ዓለማችን በልጆችና በየዋሆች ላይ ነው የቆመችው ሲባል ሰምቼም ይሆናል። ብቻ ግን የማውቀው ነገር ልጅነት ክፋት አልባነት ነው። ቅዳሜ ቅዳሜ ያደግኩባት ትንሽ ከተማ የገበያ ቀን ነው። ቤታችን ደግሞ አውራውን መንገድ አለፍ ብሎ የተሰራ አላፊ አግዳሚን ገበያተኛን በደንብ የሚያሳይ ወለል ያለ ቦታ አለው። ከቤታችንና ከአውራ መንገድ በስተግራ በኩል ትልቅ ወንዝ አለ። በበጋ ጊዜ ድርቅ ያለ ኮረትና አሸዋ የታጨቀበት፣ በክረምት ጊዜ ደራሽ ውሃ የሚንጎማለልበት ለከተማችን ብቸኛም መኩሪያም የሆነ ወንዝ ነው። ከወንዝ ባሻገር ደግሞ ተራራ ይሉት ጉብታ ነገር አለ። በእርግጥ ያ ተራራ ያልኩት ነገር ለከተማችን ትልቅ ተራራ ሲሆን ራስ ደጀን ቢያዩ ግን በሳቅ የሚሞትበት ከትንሽ ኮረትና ከፍታ የተሰራ ወይም የተፈጠረ ጉብታ ነው። ጉዳዩ ስለ ጉብታው አይደለም። ከጉብታው ባሻገር ወይንም ጉብታው ላይ ኑሯቸውን መስርተው ስለሚኖሩ ሰዎች እንጂ። ይገርመኛል፣ እነሱም ይገርሙኛል። ከዛች ትንሽዬ ከተማ ውስጥ ምንም ትንሽ ብትሆን እንኳን ቦታና መኖሪያ ሳይጠፋ እንዴት ያን የውሃ ሙላት ሲያንገላታው ጠብቀው በጋ ሲሆን ደግሞ የኮረት ቃጠሎችን ችለውና አልፈው እዛ ማዶ ጉብታ ጀርባ ይኖራሉ? ምንስ ይሰራሉ? ለምን እኛ ሰፈር ጀርባ ካለው ባዶ ቦታ አይኖሩም? ቅዳሜ ቅዳሜ ገበያ ሲሆን ያን ወንዝ ከሱቢ ጀምረው ተሻግረው ወደኛ ከተማ ይመጡና ጀንበር ስታዘቀዝቅ ከአስሩ በኋላ ይመለሳሉ። ደግሜ ለራሴ እጠይቃለሁ። እሺ ወንዙን ተሻግረው በየቅዳሜው ዕለት ከሚመላለሱ ለምን እዛው ሰፈራቸው ገበያ አይመሰርቱም? እሺ ገበያን ለመመስረት ምን ያስፈልጋል? እዛ አካባቢ ስንት ሰው ይኖር ይሆን? አሃ ትምህርት ቤት አላቸው። እሺ ከዛ ሰፈር መጥተው እኛ ጋር ነው የሚማሩት? ልጆቹ ትምህርት ቤት የሚማሩት እኛ ጋር ነው ወይስ ምንድነው? ግራ ይገባኛል። አያቴን ጠይቃታለሁ። አያቴ ለምንድን ነው እነሱ እዚህ የማይኖሩት? እነማን ትለኛለች ኮስተር ብላ። ከወንዝ ወዲያ ከጉብታው ላይ የሚኖሩ ሰዎች፣ ቅዳሜ ቅዳሜ ለገበያ እኛ ጋር የሚመጡት ሰዎች እላታለሁ። የማይመለከትሽን አትጠይቂ ትለኛለች። ቅዳሜ እነሱ ለገበያ ወደኛ ከተማ ሲመጡ የሰፈር ሰው ህፃናት ልጆቹን ይደብቃል። አያቴ እየጎተተች ወደ ቤት ታስገባኛለች። አንዳንዴ እስከ 4 ሰዓት እንዳትወጪ ከሚል ማስጠንቀቂያ ጋር። እስከ 4 ሰዓት ማለት እነሱ ከሰፈራቸው ወደ ገበያ ሄደው እስኪጨርሱ ማለት ነው። ማስጠንቀቂያ ብቻ ሳይሆን ዛቻም ጭምር ነው። ትዝትብኛለች። እሺ ብልም ተደብቄ ግን እወጣለሁ። አያቴም ሆኑ የሰፈር ሰዎች ህፃናቶችን ቅዳሜ ቅዳሜ ቤታቸው የሚደብቁበት ሁኔታ ግራ ይገባኛል። ለምንድን ነው? አንድ ቀን ታዲያ ከትምህርት ቤት ስንለቀቅ እና ወደ ቤታችን ስንመለስ የሆነ ልጅ ሰፈራችንን አልፎ ወንዝ ሲሻገር አየሁት።
የክፍላችን ልጅ ነው፣ አውቀዋለሁ። አራተኛ ቢ ክፍል ተማሪ ልጅ። አሃ፣ አብሮኝ የሚጫወት። ተከተልኩት። አላየኝም። ወንዙን ሲያልፍ አለፍኩ። ጊዜው በጋ በመሆኑ የኩረቱ ቃጠሎ ጫማዬን አልፎ ተሰማኝ። ለእነሱ አዘንኩላቸው፣ በየቀኑ ለሚመላለሱት። ወንዙን ስናልፍ ጎድጓዳ የመሰለ ቦታ አለ። እሱ እንደሚያልፍበት ሆኜ አለፍኩ። ጉብታው ላይ ሲደርስ የቁልቋል ተክል እሾህ እንዳይነካው ተጠንቅቆ አለፈ። እኔ ግን እሾሁን እንደሱ ማለፍ አልቻልኩምና በእሾሁ መወጋት የመጣው ስቃይን መደበቅ ስላልቻልኩ ሳለቅስ ጮህኩኝ። ዞር ብሎ አየኝ፣ ደነገጠ። ለምን ተከተልሽኝ አለኝ። ሰፈራችሁን ላየው አልኩት። የኛ ሰፈር ላንቺ አልተፈቀደም። ለምን? አያትሽ ቢያዩሽስ? ቢያዩሽ ደግሞ ይቆጡሻል እኮ አለኝ። ትቆጣ አልኩኝ እንጂ አያቴ ካየችኝ አንቃ እንደምትገለኝ አውቃለሁ። አያቴ ያን ያህል የምትቆጣው ለምንድን ነው? እሱስ ለምን ፈራ? ማየት አለብኝ አልኩና ድርቅ አልኩ። ተከትየው ሄድኩ። ቤታቸው ለመድረስ ያልጠነከረ እግሬ ብዙ ድካምና እንግልት አሳየኝ። ቤታችን ብሎ የሆነ ጎጆ ቤት ያሳየኝ። ጎጆ ቤት ከዚህ በፊት አይቼ አውቃለሁ። የእነሱን የሚለየው ለብቻቸው ተራራ ላይ የተሰሩ ብቻቸውን የሚኖሩ ጎጆ ቤቶች መሆናቸው ነው። በእነሱ ቤት ዙሪያ ሌሎች ቤቶችም አሉ። ሌሎች ነፍ ጎጆ ቤቶች። እኔን ሲያዩ የሰፈሩ ሰዎች ደንግጠዋል። ቤተሰቦችሽ ቢያዩሽ ይገሉሻል፣ ቤተሰቦችሽ ቢያዩሽ ይቆጡሻል ከሚል ማዘን ጋርም ጭምር። የተለዩ ሰዎች አይደሉም። ልክ እንደ አያቴ፣ ልክ እንደኛ ሰፈር ሰዎች፣ ልክ እንደ አጎቶቼ፣ ልክ እንደ አክስቶቼ ናቸው። ታዲያ ለምን ተከለከልኩ? ግራ ገብቶኛል። አሁንም ቤታቸው አስገቡኝና ከልጃቸው ጋር እንጀራ በበርበሬ ሰጥቶኝ መብላት ያዝን። ለየት ያለ ነገር ግን ያን ያስተዋልኩ፣ ቤታቸው ውስጥ ብዙ የሸክላ ዕቃዎች አሉ። አዲስ ያልተሰራባቸው ትላልቅ ድስቶች፣ እንስራና የአበባ ማስቀመጫ እንዲሁም የተለያዩ የሸክላ ዕቃዎች። ይሄን ማን የሚሰራው አልኩ። ተፈጥሮ የሆነው መጠየቅ አልተውም። እንደውም መጠየቅ በጣም እወዳለሁ። ቤተሰቦቼ አለኝ። አታውቂም እንዴ እዚህ ሰፈር ሁሉም እንደዚህ ሸክላ ይሰራል። የሚሰሩበትን ቦታ ሄጄ ማየት ፈለግኩ። ሄድኩም፣ ደስ አለኝ። አፈሩን በእጆቼ አብኩቼ አንድ የውሸት ጀበና ሰራሁ። ሳቁብኝ፣ ግን ደስ አለኝ። ምንም መጥፎ ቃል አልተናገሩኝም። እሱም የበለጠ ደስ አለኝ። እንዳመጣጤ አድርገው እስከ ወንዙ ሸኝተውኝ ተመለሱ። ቤት እንሂድ ስላቸው ስቀውብኛል። ሳቃቸው ግን እስካሁን ይታየኛል። የየዋህነትና የመገፋት ሳቅ ነው። ቤቴ ስገባ ጠፍቼ እየተፈለግኩ እንደሆነ ገባኝ። የሄድኩበትን ምንም ሳላስቀር ነገርኳቸው። አያቴ እንደምትናደድ አውቃለሁ፣ ግን ለምን እንደምትናደድ አላውቅም። እና ለምን እንደምትናደድ ለማወቅ ፈለግኩኝ። እንደውም አልኳት፣ እንደውም ላንቺ ምጣድሽ ሲሰበር ጀበናሽን መቀየር ስትፈልጊ የምታዣትን አንዲት ደንበኛሽ ስማኛለች አልኳት። ጉንጬን ስማኛለች አልኳት። አያቴ ተናደደች። አያቴ ብቻ ሳይሆን የሰፈር ሰዎችም ተናደዱ። ግን ግልጽ አይሆነልኝም ለምን ተናደዱ። ግልጽ የሆነልኝ ነገር ቢኖር እነዛን ሸክላ ሰሪዎች እንደማይወዷቸው ነው። ለዛ ነው ቤታቸውን ከወንዝ ባሻገር እንዲሆን የፈረዱባቸው። ለዛ ነው በመንገድ ሲያልፉ ልጆቻቸውን ወደ ጓዳ የሚደብቁት። ደንበኛዋ ሸክላ ሰሪ አያቴ ጋር መታ ቤታችን እንኳን የማትገባው ለዛ ነው። ከደጅ ዕቃዋን አስረክባ ብሯን ተቀብላ የምትመለሰውም ለዛ ነው። ታዲያ እንደዛ ከጠሏቸው ራሳቸው አፈር አብኩተው ምጣድና ድስታቸውን ለምን አይሰሩም? የነሱን ወርቅ እጅ ውጤት ፈልገው እንዴት ወርቅ እጅ ይጠላሉ? አያቴም ሆኑ የሰፈር ሰዎች ግራ ያጋቡኛል። ሁሉም ቤት ውስጥ ግን የነሱን የእጅ ስራ ውጤት አለ። አረ እንደውም የኔ ደንበኛ ካንቺ ደንበኛ ጎበዝ ናት፣ የምትሰራው ምጣድ እኮ ሁላ ይባባላሉ። አይገርምም? ምን ሆኖ ይሆን? እዛ ጉብታ ሲሄድ የሰዎቹን ፍቅርና እንክብካቤ እንዲሁም መገረም ከአይምሮዬ ሁሌ አይጠፋም። ለመሆኑ እነኛ ሰዎች መስጊድ ይሄዳሉ? ቤተክርስቲያን ደጅ ይደርሳሉ? ሳልጠይቃቸው እንዴት ተመለስኩ? እሺ መስጂድም ቤተክርስቲያንም ገበያም ትምህርት ቤትም ለመሄድ ግን ያን ወንዝ ማቋረጥ ግዴታቸው ለምን ሆነ? እሺ እነሱ ሲያቋርጡ አገሬው ለምን ዝም አለ? ለነገሩ አገሬው ተምሮም ኮሌጅም ዩኒቨርሲቲ ገብቶ የነሱ እዛ መኖር ምንም አይመስለውም። ሲመጡ እንደውም መጡ መጡ ማለት ስራዬ ብሎታል። በተለይ በተለይ ግን የሚገርመኝ የመምህር ግርማ ነገር ነው። አሁን ድረስ ይገርመኛል ሳስበው የሱን ነገር። ሳይንስ እያስተማረ ልጆቹን በሸክላ ሰሪ የሚደብቀው ጉድ ደግሞ እኮ ሚስቱን ቆንጆ ሽሮ በሸክላ ድስት ስሪልኝ ይላል አሉ። ሸክላ ድስቱን ማን ሰርቶለት ይሆን ግን? ደግሞ ጠይቃለሁ። መንግስት እንዴት ዝም አለ ላለሁ። በዛ እድሜ ለኔ ያኔ መንግስት ማለት የከተማችን ሊቀመንበር ማለት ነው። ቢሆንም ጥያቄ መልስ የለውም። ሁሌም ራሴን ነው የምጠይቀው። በጊዜ ይመለሳል ብሎኝ ነበር አንድ ሂሳብ መምህሬ። ጊዜ ራሱ ይመልሰዋል እንደማለት ነው። ጊዜ ባይመልሰውም እንኳን ጊዜ የሆነን እሴት ግን እንደሚሸረሽር አውቃለሁ፣ አምናለሁም። ቢሆንም በአያቴም ሆነ በዙሪያዬ ባሉ የሰፈር ሰዎች አልፈረድኩም፣ በሀገሬው ሰው አልፈረድኩም። ግን የማልደብቀው ነገር አሳዝነውኛል። የሀገሬው ሰው፣ አያቴ፣ የሰፈሬ ሰዎች አሳዝነውኛል። እነሱ የማይችሉትን ነገር ችለው የሰሩ እጀ ወርቆችን እጅ እንደመሳም እጃቸውን ነክሰው በማለፋቸው ሳያስቡት ጠርንፎ ለያዛቸው ባህላቸው አዝኛለሁ። እኔ ግን እንደ ሂሳብ መምህሬ ሁሉም ነገር በጊዜ ይመለሳል ብዬ ባላምንም፣ ሁሉም ነገር የሚመለሰው በጥረት እንደሆነ ባምንም፣ ያኔ ላደግኩበት የልጅነት ጊዜ ትኩስ እንጀራ ለበላሁበት፣ ቆንጆ ወጥ ለጨለፍኩበት፣ አበባ ለተከልኩበት የእጅ ስራዎች ፍቅርና ለእጀ ሰሪዎች ግን ክብር አለኝ። ውድ የፕሮግራማችን ተከታታዮች የዛሬው ፕሮግራሜ ይህን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች እየተከታተላችሁ የምትገኙት ራዲዮ ነጃሺን ነው። የዕለተ ማክሰኞ ፕሮግራሞቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ እናንተ የምናደርሰው ዝግጅታችን የነጃሺ ዶክመንተሪ ነው። ነጃሺ ዶክመንተሪ በሰኢድ መሐመድ ተዘጋጅቷል። መልካም ጊዜ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ነጃሺ ዘጋቢ ፕሮግራማችን ነው። የውይይታችን መነሻም በሀገራችን ኢትዮጵያ የተለያዩ ልዩ ልዩ ተሰጥኦ ያላቸው የጥበብ ስራ የምንላቸውን የፊልም ስራ፣ የትወና፣ የግጥምና መሰል የጥበብ ስራዎች የሚዘወተሩበት ትምህርት የሚሰጥባቸው ተቋማት የሉንምና ለምን እነኚህ እንደ ተቋማት ሊኖሩ አልቻሉም? አለመኖራቸውስ ምን አሉታዊና አዎንታዊ አስተዋጽኦ አሻራ ያሳርፋል ብለን ተወያይተናል። ውይይታችን እንድትከታተሉን ታላቅ አክብሮት እጋብዛችኋለሁ። በሀገራችን ኢትዮጵያ የተለያዩ የትምህርት ተቋማት በተለያዩ ዘመናት ሲሰሩ፣ ሲደከሙ፣ ሲለፉባቸው ቆይተዋል። ይሁን እንጂ የጥበብ ስራን በተለይም ልዩ ልዩ ተሰጥኦ ያላቸው የተለየ ተፈጥሯዊ ዝንባሌ ለተቸራቸው ወጣቶች የሚሆን ማዘውተሪያ የትምህርት ተቋም የለም። ይህ የትምህርት ተቋም አለመኖር የጥበብ ዘርፉ በየትኛውም ግለሰብና ቡድን እንዳሻው እንዲፈነጭበትና ከማህበረሰቡ እምነትና ባህል አፈንግጦ የሌሎችን ባህል በማህበረሰቡ ላይ በወጣቱ ላይ እንዲጭንና በወጣቱም ሆነ በማህበረሰቡ ዘንድ ቅቡልነት እንዲያጣ ምክንያት ሆኗል። ይህ ቅቡልነት ማጣት ደግሞ ጥበብ ሚናዋን ስታ ባልሆነ መንገድ እንድትሄድ እያደረጋት ይገኛል። በሀገራችን ኢትዮጵያ የጥበብ ዘርፉ መሳሳት ከጀመረ ይህ ነው የሚባል ጊዜ አይደለም። ለረጅም ጊዜያት እያወላወለ ወዲህ ወዲያ እያለ ሞተ ሲባል እየተነሳ፣ ተነሳ ሲባል እየሞተ እዚህ ደርሷል። ለዛሬ ይህንን ጉዳይ አስመልክተን በጉዳዩ ላይ ከአዲስ አበባ ዩኒቨርሲቲ በ theatrical art ወይም በፊልም ጥበብ ምሩቅ የሆኑትና የሚዲያ ባለሙያ የሆኑትን ጎሳዬ ጠንክርን አናግረናቸዋል። በሀገራችን የጥበብ ትምህርት ቤቶች ለምሳሌ ልዩ ዝንባሌ ልንለው እንችላለን፣ ተሰጥኦ ልንለው የምንችለው የፊልም፣ የስነ ጽሁፍ፣ የጋዜጠኝነትን ጨምሮ ከጥቂት የመንግስት ተቋማት በስተቀር በግል ዘርፍ እየተሰራ አይደለም፣ እንደ መንግስትም ትኩረት እየተሰጠበት አይደለም እና ይሄ ምክንያቱ ምንድን ነው?
ዋነኛ ምክንያት ተጠያቂ ሊሆን የሚችለው መንግስት ነው በነገራችን ላይ። እና መንግስት እዚህ ሙያ ትኩረት አለመስጠቱ ሀገሪቱ ውስጥ በቂ የሆኑ የትምህርት ስፍራዎች ወይ ደግሞ የዝንባሌው ማዘውተሪያ በአግባቡ ገነባ ወይ ደግሞ ሊሰራ አልቻለም ማለት ነው። በተጨማሪ ሙያተኞችም የራሳቸውን ትኩረት ወይ ደግሞ የራሳቸውን ኃላፊነት አልተወጡም። እንደ ግል እነሱም መንግስት ማድረግ ያለበትን ነገር ጠይቀው ኃላፊነት በመውሰድ በሀገሪቱ ውስጥ እነዚህ ተቋማት እንዲሰሩ ማድረግ ይችላሉ እና በተለይ ባህልና ቱሪዝሙ ደግሞ በዚህ ጉዳይ ላይ በጣም ኃላፊነት ወስዶ መስራት ይገባል ብዬ አስባለሁ።
ምን አይነት ተጽዕኖ እየፈጠረ ነው? አሁን እነዚህ የጥበብ ዘርፎች ትኩረት ተሰጥቷቸው በተቋማት ደረጃ በካሪኩለም ደረጃ ለመሰጠታቸው በሀገራችን ኪነ ጥበብ ላይ ምንድነው እየፈጠረ ያለው አሉታዊ ተጽዕኖ?
ብዙ ወጣቶች ታለንታቸውን ይዘው ተቀምጠዋል። በጣም ብዙ ወጣቶች ብዙ መስራት እየቻሉ የተሻለ ነገር ማግኘት እየቻሉ ነገር ግን እነዚህ ማዘውተሪያዎች ባለመኖራቸው ብቻ በተለያየ አልባሌ ቦታ ላይ እየዋሉ ነው የሚገኙት እና ይሄን ከማድረግ አንጻር ያው አሁንም ዞሮ ዞሮ ነገሩ የሚሄደው ወደ መንግስት ነው ማለት ነው። ስለዚህ ወጣቱን ደግሞ መስራት እስካለበት ድረስ በእነዚህ የኪነ ጥበብ ማዘውተሪያ ቦታዎች ላይ ትኩረት አድርጎ መስራት አለበት።
ከአዲሱ ለውጥ በኋላ የመንግስት ለውጥ ተደርጓል ተብሎ ይታሰባል። አዲሱ ስርዓት ትኩረት ሰጥቶታል?
ይህንን በሰፊው እያየን አይደለም። ያው እስካሁን ድረስ እኔ በቂ መረጃ የለኝም በዚህ ጉዳይ፣ ማለት ያየሁት ነገር የለም። እዛ ነው ብዬ የማስበው።
ተማሪዎቻችን አሁን የት ነው እያሳለፉ ያሉት? ማለት ተሰጥኦ ያላቸው በየቤቱ ነው የተቀመጡት ወይስ እድል አግኝተው ወጥተዋል? በምን አይነት ሁኔታ ነው ተፈጥሯዊ ዝንባሌያቸውን ጥቅም ላይ እያዋሉት የሚገኘው?
ተማሪዎቻችን አሁን የታወቀ ነው። በነገራችን ላይ ይህ ስራ መሰራት ያለበት ከታች ጀምሮ ነው። የኪነ ጥበብ ማዘውተሪያ በአጠቃላይ ከመጀመሪያ ደረጃ ጀምሮ እስከ ሁለተኛ ደረጃ ተማሪዎች መሰናዶ ጨርሰው ወደ ዩኒቨርሲቲ ከገቡ በኋላ ብቻ አይደለም ይህን እድል ማግኘት ያለባቸው። ከዛ አንጻር አሁን ተማሪዎች በተለይ በዚህ በክረምት ወራት ላይ ባለፈው ክረምት ወራት ላይ ያልሆነ ቦታ ላይ ጊዜያቸውን ሲያሳልፉ የነበሩ ተማሪዎች አሉ። በዛው ልክ ፈልገውና በብዙ ጥረት ደክመው ይህንን የራሳቸውን ችሎታ ማውጣት ወደሚችሉበት ቦታ የሄዱ ተማሪዎች አሉ። ግን እንደዛም ሆኖ በቂ አይደለም። እንደ ሀገር ምንም አልተሰራበትም። ተማሪዎች በጣም አልባሌ ቦታ ነው እየዋሉ ያሉት እና ከዚህ አንጻር ያው ምንም ያን ያህል የሚያረካ ነገር የለም።
ወደ ግል ተሞክሮ እንምጣ። አንተ እንግዲህ የተመረከው በቲያትር ጥበባት ነውና እንዴት ነው እድሉን ያገኘኸው?
ያው ይሄ የግል አለ አይደለ፣ በግላችን ሁላችንም የምንፈልገውን ነገር ለማግኘት የምናደርገው ጥረት ይኖራል እና ከዛ አንጻር ነው እኔ በግሌ ያንን ተቋም ፈልጌ ነው ያገኘሁት። ግን ቢሆንም እዛ ተቋም ላይ የሚሰጠው ነገር በቂ ባይሆንም ለራሴ የሚሆን ነገር በእውቀት ደረጃ የተወሰነ ነገር አግኝቼበታለሁ እና ያው ይሄ የግል ፍላጎትና የግል ጥረት ይወስነዋል።
የትምህርት ጥራቱስ ምን ይመስል ነበረ?
የትምህርት ጥራቱ ያው እንደ ሀገር አሁንም ያው ያን ያህል በቂ ባይሆንም ነገር ግን ካለመኖር ይሻላል የሚለው ቃል ይገልጻል ብዬ አስባለሁ።
በየአመቱ ከፍተኛ ቁጥር ያላቸው የጥበብ ዝንባሌ ያላቸው ፊልም መስራት የሚፈልጉ፣ ጽሁፍ መጻፍ የሚፈልጉ ልጆች እነዚህን ተቋማት እየፈለጉ ይሄዳሉና ብክነት ግን አለ። እነዚህ ልጆች በተገቢ ሁኔታ እየተስተናገዱ አይደለምና የእነዚህ ልጆች ዕጣ ፋንታ ምን ሊሆን ይችላል?
ያው በነገራችን ላይ ትምህርቱን ከተማሩት በኋላ ተመልሰው ወደ ሙያው ወደ ዘርፉ እንዲገቡ የሚያበረታታቸው የተሻለ አካል ከሌለ እነዚህ ልጆች ያው ብክነቱ በዚህ ነው የሚቀጥለው ማለት ነው። ስለዚህ ባሉበት ሁኔታ ላይ እየተማሩ ሆነ ከተማሩ በኋላ በደንብ የሚያበረታታቸው ሰው ያስፈልጋል። ያ ካልሆነ ግን ተስፋ ቆርጠው ነው የሚቀመጡት። በሚገርም ሁኔታ አሁን ብዙዎቻችን በዚህ ሙያ የተወሰነ ኮርስን ወስደን የተቀመጠን የምንበዛው ማለት ነው። ነገር ግን የሚያበረታታ ሰው ከጎን አይዞ የሚል ሌላ ሙያተኛ ከሌለ ብክነቱ እየሰፋ ነው የሚሄደው ማለት ነው። ስለዚህ እንደዚህ አይነት ሙያዎች በደንብ መበርታት ያለባቸው በጓደኛና በዘመድ ሳይሆን እውቀትና በጥበብ የተሻሉ ሆኖ በመገኘት ቢሆን የተሻለ ነው የሚሆነው።
አሁን ባለው ሁኔታ በልምድና በዝምድና ያለው ሙያተኛ ይበዛልና በተለያየ መልክ ደግሞ እንደ አቅሚቲም ብትሆን የተማሩ ሙያተኞች አሉ እና እነዚህ ሙያተኞች በልምድ ብቻ በዘልማድ በሚሰሩት ሙያተኞች ተውጠዋል።
አዎ፣ በመሰረቱ አሁን በጣም እውቅ የሆኑ ባለሙያዎች ዘንድ በጣም መልካምና ጥሩ አስተሳሰብ ያላቸው ባለሙያዎች በጣም ታዳጊ ወጣቶችን ወደ ዘርፉ በማስገባት ላይ ይገኛሉ። እነሱ ጥሩ ነው፣ በዚህ ይቀጥሉ እላለሁ። ነገር ግን አሁንም ይቀራል። በጣም በጣም ብዙ አቅም ያላቸው መስራት የሚችሉ ልጆች አሉ፣ ያልታዩ ልጆች ማለት ነው። እነዚህ ልጆች በደንብ ለማውጣት በየወረዳውም ሆነ በየክፍለ ከተማው መንግስት ቢያንስ የተቻለውን አቅም አድርጎ እነዚህ ወጣቶች ተሰብስበው የራሳቸውን ስራ መስራት እንዲችሉ ቢያደራጃቸው የተሻለ ነው። በተጨማሪ ደግሞ ሙያተኞችም አሁንም አሉ የምንላቸው ሙያተኞች ወደ እነዚህ ልጆች አይኖቻቸውን ዞር ቢያደርጉ ጥሩ ነው ብዬ አስባለሁ።
ኃላፊነቱ የመንግስት ብቻ ነው?
በፍጹም የመንግስት ብቻ አይደለም። ነገር ግን በይበልጥ መንግስት ሊሰራበት ይገባል ብዬ ነው የማስበው። ለምን ሀገሪቱ ላይ በሰፊው አልተሰራም። በጣም ብዙ መስራት እየተቻለ፣ ኢንዱስትሪው ማስፋት እየተቻለ በአግባቡ አልተሰራበትም።
አገራችን ያጣችው ነገር አለ ይሄ ባለመሆኑ፣ ባለመሰራቱ።
በሚገባ ወጣቱ መዋል ባለበት ቦታ ወጣቱን ማጣት በራሱ እኮ ትልቅ ማጣት ነው አይደለ? ወጣቱን መዋል ባለበት ቦታ ላይ አልዋለም። ስለዚህ ይህንን ወጣት ደግሞ ሰብስቦ ማሰራት ቢቻል ያው እያጣን ያለውን ወጣት፣ በተለያየ ሱሳሱስ ተጠምዶ ያለውን ወጣት ሰብሰብ ማድረግ ይቻላል ማለት ነው። በዚህ ሁኔታ ከቀጠልን ያው እንግዲህ የታወቀ ነው ጥያቄው መልሱም ይሄ የ art ወይ ደግሞ የኪነ ጥበብ ማዘውተሪያ በሰፊው ሀገር ውስጥ አለመኖሩ ወጣቶች ጊዜያቸውን የሚያሳልፉት በጣም አልባሌ የሆነ ቦታ ላይ ነው። ስለዚህ የእነዚህ አልባሌ ቦታ ጊዜያቸውን የሚያሳልፉ ወጣቶች ደግሞ መጨረሻቸው ምን ሊሆን እንደሚችል ማወቅ ግልጽ ነው ማለት ነው።
ግን ደግሞ አሁን እኛ መንግስትን እንወቅሳለን፣ ባለድርሻ አካላትን እንወቅሳለን። እኒህ ወጣቶችም ግን ለጉዳዩ ትኩረት በመስጠት መንግስት እንዲያያቸው፣ ባህልና ቱሪዝም እንዲመለከታቸው፣ ሌሎች ሰዎች ትኩረት እንዲሰጧቸውም ደግሞ ተገቢውን ጥያቄ አላቀረቡም የሚል ወቀሳም ይሰነዘርባቸዋል። እንዴት ታየዋለህ?
ይህንን ደግሞ በሰፊው ሊመለከተው የሚገባው ከወጣቱ በተጨማሪ ቀደምት ሙያተኞች ናቸው። ሙያተኞች የራሳቸውን አቅም የራሳቸውን talent ለወጣቱ በደንብ አስፍቶ ለማሳየት ከመንግስት ጋር ያላቸውን relation በደንብ ጠበቅ ማድረግ አለባቸው ማለት ነው። ስለዚህ እነሱ ይህንን ጥያቄ አቅርበው ማዘውተሪያውን እንኳን ቢያንስ ከመንግስት የሚገኝበትን ሁኔታ ቢያመቻቹ ወጣቱን ይዞ በደንብ የማሰራት ደግሞ አቅሙ እነሱ ጋር ይኖራል። ይሄ ግን ያው መልካም አስተሳሰብ ይወስነዋል ማለት ነው።
እንደው ግን ለማሳረጊያ እንደሆን የተለየ ኃላፊነት አለበት የምትለው ማን ነው?
የተለየ ኃላፊነት በጣም በዋናነት አሁን መንግስት ከማለቱ በተጨማሪ በዋናነት ግን ሙያተኞች ይህን ኃላፊነት ቢወስዱ ብዬ አስባለሁ።
ሙያተኞቹ በምን መልኩ ነው አስተዋጽኦአቸውን ማበርከት የሚችሉት?
ሙያተኞቹ ያው ብዙዎቹ ሙያተኞች በስራቸው ጥሩ ጥሩ ደረጃ ላይ ያሉ፣ እነዚህ ሰዎች ደግሞ ከመንግስት ጋር ያላቸው ቀረቤታ ለመንግስት ወጣቱ ተነስቶ የሆነ ነገር አድርግልን ከሚል ይልቅ እነሱ ከመንግስት ጋር ያላቸውን ግንኙነት የተሻለ ቢያደርጉ ጥሩ ነው።
ጥበባችን ለሀገራችን አበረከተ የምንለው አስተዋጽኦ አለ። በርካታ ትችት ይሰነዘርበታል።
ሁሉም ወቅታዊ ነገር በመሆኑ አሁን እኛ ሀገር ካለው ነባራዊ ሁኔታ አንጻር ሁሉም በወቅቱ ጥሩ ነገር ነበሩ እና ያ ወቅቱ ካለፈ በኋላ የሚነሳው ትችት ያው በየትኛውም ቦታ የተለመደ ነው እና ለሀገሪቱ አበርክቷል፣ ጥሩ ነገር አበርክቷል።
የህዝቡስ ምላሽ እንደው አልደበዘዘም? የነበረውን ፍቅር፣ አክብሮት ለባለሙያዎቹና ለሙያው ያለው ነገርስ እንዴት ነው? አሁን አሁን ትንሽ የመሳሳት ነገር ይታያል የሚል ነገር አለ።
ይሄ ጉዳይ ደግሞ ያው ለሙያው ከመጨነቅ አንጻር ነው። ብዙ ጊዜ በሀገራችን የሚሰሩ ስራዎች ያው በጣም ውስን ናቸው። ለሙያው ተጨንቆ የሚሰሩት ስራ ያስታውቃል አይደለ? ከተሰራ በኋላ እና ሙያተኞች ደግሞ ለሙያቸው ተጨንቀው ካልሰሩ በመጨረሻ ከህዝብ የሚያገኙት ምላሽ በጣም የደበዘዘ ነው የሚሆነው። ስለዚህ ሰዎች ጋር ያለው ምላሽ ከዛ አንጻር ነው ማለት ደበዘዘ ብለን ልናወራ የምንችለው ሙያተኛው ጋር ስራውን በአግባቡ ሰርቷል ወይስ አልሰሩም የሚለው ላይ ስናተኩር ነው ማለት ነው።
የሚዲያዎች አስተዋጽኦስ ምንድን ነው? እንግዲህ ሚዲያዎችም አቅም አላቸውና በሀገራችን የጥበብ ተቋማት እንዲኖሩ፣ ጥበቡ formal የሆነ መንገድን ተከትሎ ተደራሽ እንዲሆን የሚዲያዎች አስተዋጽኦስ ምንድን ነው?
ያው እንግዲህ ለጥበብ ዋነኛው ማድረሻ ሊሆን የሚችለው ነገር ሚዲያ ነው። ሚዲያ ደግሞ ለህዝብ መድረስ ያለበትን ነገር በአጠቃላይ በአግባቡና በስርዓቱ ለህዝብ እንዲደርስ ማድረግ ነው። በተጨማሪ ደግሞ አሁን ይሄ በዚህ ጥበብ ማለት በተፈጥሮ ስጦታ ይዘው ቁጭ ያሉ ብዙ ወጣቶች አሉ። ማለት ብዙ ነገራቸውን ማካፈል የሚፈልጉ ማለት ነው። እነዚህም ወጣቶች እንደው ዞር ዞር እየተባለ ብትመለከቷቸው እናንተም እና ስራዎቻቸውን ሚዲያ ላይ እንዲያቀርቡ እድል ቢሰጣቸው የተሻለ ነው ብዬ አስባለሁ።
እንደው በመጨረሻ የምታስተላልፈው መልእክት አለ?
የማስተላልፈው መልእክት ያው አሁን በዚህ ባነሳነው ርዕሰ ጉዳይ ላይ ወጣቶችም ሆኑ ባለሙያዎች፣ መንግስትም እንደ መንግስት ሁሉም የድርሻውን በመወጣት ሀገራችንን በዚህ በጥበቡ ዘርፍ የተሻለ ደረጃ እንድናደርስ ጥሪዬን አስተላልፋለሁ። አመሰግናለሁ።
መልካም ጎሳዬ፣ ለሰጠህን ማብራሪያ ከልብ እናመሰግናለን። እንግዲህ ክቡራትና ክቡራን የዛሬው ነጃሺ ዘጋቢ ፕሮግራማችን በዚህ ይጠናቀቃል። በሌላ ጊዜ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን አሁን ወደ መጨረሻው ፕሮግራማችን ደርሰናል። የዛሬ ፕሮግራማችን ማሳረጊያ የሚሆነው የዕለተ ማክሰኞ ልዩ ዝግጅታችን ነው። በዕለተ ማክሰኞ ልዩ ዝግጅታችን ወቅታዊ ምልከታን ነው ይዘንላችሁ የቀረብነው። በዘንድሮ የትምህርት ዘመን የአዲስ አበባ ከተማ አስተዳደር ትምህርት ቤቶች የደንብ ልብስ ወይም ዩኒፎርም በነፃ ለማቅረብ በመወሰን እንቅስቃሴ ማድረጉ የሚታወስ ነው። ለ600,000 የመንግስት ትምህርት ቤት ተማሪዎች የትምህርት ቁሳቁስና የደንብ ልብስ ለማቅረብ አቅዶ መንቀሳቀሱን የገለጸው አስተዳደሩ እንዳለው አራት ዘርፍ ያለው ሲሆን ለኬጂ ተማሪዎች ከአንደኛ እስከ አራተኛ ላሉ ተማሪዎች፣ ከአምስተኛ እስከ ስምንተኛና ከዘጠነኛ እስከ 12ኛ ክፍል ላሉ ተማሪዎች በያዝነው ወር እያቀረበ ነው። ይሁንና በአንዳንድ ትምህርት ቤቶች ላይ እየታየ ያለው ሴት ተማሪዎች ሃይማኖታቸውና የኖሩበትን ባህላዊና ማህበራዊ እሴት ፈጽሞ የማይፈቅደው በመሆኑ በመማር ማስተማር ሂደቱ ላይ እንቅፋት እንዳይፈጥር የሚሰጉ ሰዎች ጥቂት አይደሉም። የዩኒፎርም እደላው በሚከናወንበት ወቅት በተለይ በተለያዩ ትምህርት ኃላፊዎች በኩል የሴት ተማሪዎች የረጅም ቀሚስ ይቀየርልኝ ጥያቄ በሚቀርብበት ወቅት የሚያመናጭቁና ወደሽ ሳይሆን በግድሽ ትለብሻለሽ፣ ይሄ አወሊያ አይደለም የሚል ተገቢ ያልሆነ ቃላት የሚጠቀሙ እንዳሉ ሁሉ በከንቲባው ቢሮ በኩል ሁኔታዎችን ለማስተካከል የተወሰነ ጥረት እየተደረገ መሆኑ ይደመጣል። አንዳንድ ራዲዮ ነጃሺ ያነጋገራቸው ባለድርሻ አካላት ጉዳዩ ያለቀለት ባለመሆኑ ያለውን ሁኔታ ሙሉ በሙሉ ለመግለጽ ጊዜው አሁን አይደለም ቢሉም ችግሩ የተፈጠረው ከመጀመሪያው የልብሱ ዲዛይን ሲታቀድ መሆኑን ይገልጻሉ። ዲዛይኑ በሚሰራበት ወቅት ጉዳዩ በቀጥታም ሆነ በተዘዋዋሪ ይመለከታቸዋል የሚባሉትን አካላት ሳያካትት በግዴለሽነት የተጀመረ በመሆኑ በተለይም በሴት ተማሪዎች የአለባበስ ጉዳይ ሙስሊም ዲዛይነሮች በፍጹም አለመካተታቸውን ይጠቅሳሉ። በተለያዩ ማህበራዊ ሚዲያዎች በእቅዱ ወቅት ሁለት ሙስሊም ዲዛይነሮች ተሳትፈዋል የተባለው ትክክል እንዳልሆነ የሚገልጹት የራዲዮ ነጃሺ ምንጮች ለአንድ ብዙ ጥንቅር ያለው ማህበረሰብ የአለባበስ ባህልን በአንድ ቅርጫት ውስጥ በመክተት በድፍረት መከናወኑ አግባብ አለመሆኑን ያስታውሳሉ። በእርግጥ የተማሪዎቹ ዩኒፎርም ልብስ ዲዛይን show በታየበት ወቅት ጥቂት ሙስሊም ሴቶች የነበሩ ቢሆንም በዕለቱ በ show ላይ የነበረውን አጭር አለባበስ በግልጽ ይቃወሙ የነበሩት ሙስሊም ያልሆኑት እንደነበሩ ታውቋል። በዚህ አይነት ቁራጭ ጨርቅ ልጄን ትምህርት ቤት አልክም ከሚሉ እናቶች አንስቶ ሌሎቹም እጃቸውን በማውጣት ተቃውሞ ያሰሙ ሲሆን በዕለቱ አንዲት ሴት ብቻ ሂጃብ አድርጋ እንድትታይ ከመደረጉ ባሻገር እርሷም ቢሆን የለበሰችው ረጅም ቀሚስ ከሰውነቷ ጋር የተጣበቀ በመሆኑ የሰውነቷን ቅርጽ በደንብ የሚያሳይ በመሆኑ እስላማዊ ገጽታ የተላበሰ አልነበረም። በእርግጥ show ከታየ በኋላም ሆነ በፊት የከንቲባው ቢሮ ሰዎች ሁኔታውን ለማስተካከል ተነሳሽነት ያለበት ቢሆንም ባለሙያዎቹን ጨምሮ የተለያዩ አስፈጻሚ አካላት አሁን እየተፈጠረ ያለው ችግር እንዲኖር ሆን ብለው ያደረጉት እንደሆነ ግምታቸውን የሚገልጹ ሰዎች አሉ። ይህ አካታችነት የሌለው አሰራር ቢሮው አስቦ ከተነሳለት ዓላማ አኳያ በቅድሚያ ማስተካከያ ቢደረግበትና ከሁሉም ወገኖች የተውጣጣ ኮሚቴ ቢቋቋም የተሻለ ይሆን ነበር። በኮሚቴው ውስጥ ያሉ ሰዎች በአብዛኛው ለምን አጭር ቀሚስ እንዲኖር እንደፈለጉ ግራ የተጋቡ ታዛቢዎች ጉዳዩን ከሃይማኖት አኳያ ብቻ ሳይሆን ከኢትዮጵያዊ ጨዋነትና የማህበረሰባችን ግብረ ገባዊ ባህሪም አኳያ ማየት ነበረባቸው ይላሉ። ከዚህ ባሻገር ሁለተኛው ችግር ያለው ደግሞ ስርጭት ላይ ነው። ልብሶቹ የተዘጋጁት አነስተኛ፣ መካከለኛና ረጅም የሚል ሲሆን ሙስሊሞቹ ረጃጅሞቹ ልብሶች ቢወስዱ እንኳ ያጠሯቸው እንዳሉ ለማወቅ ተችሏል። የከንቲባው ቢሮ ባወጣው መልእክት ላይ system ላይ ችግር እንዳለ እናውቃለን፣ ቢሆንም ማንኛውም ሰው ሄዶ ማስቀየር ይችላል ብለዋል። ረጃጅም ልብሶች ሴቶች እንዲለብሱ የሚፈልጉት እስልምና ሃይማኖት ከሚያዘው በተጨማሪ እግራቸው ላይ ጠባሳ ወይም እንዳይታይ የሚፈልጉት ነገሮች ያሉባቸውን ጨምሮ ወቅቱን ያገናዘበ ብርድን፣ ዝናብንና የመሳሰሉትን ለመቋቋም የሚያስችል መሆን እንዳለበት የሚገልጹ ሲኖሩ በተለይ መጪው ጥቅምትና ጥር እንዲሁም በመሃል ያሉትን ተለዋዋጭ የአየር ንብረት ያላቸውን ወቅቶች ያገናዘበ ሊሆን እንደሚገባ ይናገራሉ። የከተማው መስተዳደር የዚህን ዩኒፎርም ለ600,000 ተማሪዎች ለማሰራት ሲነሳ ከጠቀሳቸው ምክንያቶች መካከል አንዱና ዋነኛው የአብዛኞቹ ተማሪዎች ቤተሰብ ድህነት ለማገዝ መሆኑን በገለጸበት አፉ ከአጭር ቀሚስ ስር የሚለበሱ ቁምጣዎች፣ ስቶኪንጎችና ታይቶችን ከ flat ጫማ ጋር ተማሪዎችን ውድድር ውስጥ እንዲገቡ አድርጎ ለተጨማሪ ችግር እንደሚጋብዝ ሰዎች ይስማማሉ።
በተጨማሪም አጭር ቀሚስ ተማሪዎች እንዲለብሱ የሚደረግበት ወይም የተፈለገበት ምክንያት መልእክቱ ምንድን ነው? አንዲት ሴት እግሯ በሰፊው እንዲታይ የተፈለገበት ምክንያት በትምህርት ተቋማት ደረጃ ግፊት መደረጉ ምን አይነት መልእክት ለማስተላለፍ ተፈልጎ ነው? የሚገርመው ነገር ሰሞኑን በአንዳንድ ትምህርት ቤቶች ዩኒፎርም በሚታደልበት ወቅት አጭር ቀሚስ የደረሳቸው ሴት ተማሪዎች ገዝተው ለመልበስ ቢጠይቁ እንኳ ውሻ ይመስል የሴት እግር በማየት የተለከፉ አንዳንድ ኃላፊዎች ተማሪዎቹ ከተሰጣቸው ዩኒፎርም ውጪ እንዳይለብሱ ወይም ተመሳሳዩን እንዳይጠቀሙ ሲያስጠነቅቁ ተስተውለዋል። እንደሚበርዳትና እንደሚሞቃት የሚመቻትና የማይመቻትን መምረጥ የሚገባት ይህ ባይሆን እንኳ ኢትዮጵያዊ አለባበስን የጠበቀ ለማድረግ አንድ ማህበረሰብን አስተካክላለሁ እንደሚል ተቋም ለምን አጭር ቀሚስ እንድትለብስ ይፈለጋል ብለው ይጠይቃሉ። ጉዳዩ ከእምነት አኳያ ብቻ አይደለም። የእምነቱ ጉዳይ ያበቃለትና ምንም አይነት ድርድር የማይደረግበት መሆኑ ይታወቃል። በዚህ ዘመን ማንኛውም ሙስሊም ሴት አጭር ቀሚስ ለብሳ ትምህርት ቤት ከመሄድ አለመማሯን ነው የምትመርጠው። ይህ ውሳኔ ደግሞ ለማህበረሰቡ ለሀገርም ሆነ ለመንግስት በፍጹም የሚጠቅም እንዳልሆነ ይታወቃል። በዚህ ጉዳይ ላይ ማንም አይደራደርም። አንዲት ሙስሊም ሴት ለምን ሂጃብ እንደምትለብስ ፈጣሪዋ ተገላልጣ እንዳትሄድ ለምን እንዳዘዛት ታውቃለች። እርሱ ከባሮቹ ሁሉ የተብቃቃ ጌታ ነውና ቅንጣትም አይበድላትም። ነገር ግን ሂጃብም ሆነ ሌሎች እስላማዊ ድንጋጌዎች ቀሪና ዘላለማዊ የሆነ የአላህ Subhanahu Wa Ta'ala ፈለጎች ናቸው። አላህ Subhanahu Wa Ta'ala እንዲተገበሩ ያስቀመጣቸው መንገዶች ናቸው። የማይቀየር ቃሉና የትክክለኛ ፍትሁ ውጤት ናቸው። አላህ Subhanahu Wa Ta'ala ለወንድ ልጅ ድንጋጌዎችን እንዳስቀመጠው ሁሉ ለሴት ልጅም አስቀምጧል። ይህች ዓለም ልትስተካከል የምትችለውም እሱን በመታዘዝ ብቻ ነው። መልካም የሆነች ሴት ደግሞ በነገሮች ሁሉ ጉዳዩን ለአምላኳ የሰጠች ናት። ነገም በመጨረሻው ዓለም ለስኬት የሚበቁት የእርሱን ትእዛዝ የሰሙና የተከተሉ ናቸው። አላህ Subhanahu Wa Ta'ala እርሷን ለስኬት የሚያበቁ ድንጋጌዎችን ደንግጎላታል። ከዚህ ውጪ ያሉት ደግሞ ዓላማቸው ሂጃቧን ማስጣል ነው። ይህን የሚያደርጉትና የሚሟሟቱት ዓላማቸውን ለማሳካት ሲሉ ነው። ለዚህም አብይ ዓላማ ብለውም ገንዘባቸውን ይበትናሉ፣ ጊዜያቸውን ይሰዋሉ። ይህ ሁሉ ትግል አንቺን ከአላህ መንገድ ለማስወጣት ነው። የእርቃን መጽሔቱ፣ የወሲብ መናኸሪያ ኢንተርኔቱ፣ የቴሌቪዥን ድራማውና ፊልሙ ሂጃብን የማጣጣል ዘመቻው በማህበረሰብ መካከል ዝሙት ይስፋፋ ዘንድ ነው። እነዚህ ሰዎች ዓላማቸው እርካሽ ነው። ሂጃቧን ጥላ በአደባባይ ስትወጣ ሰውነቷን የማየት ፍላጎታቸውን ለመወጣት ነው። በመሆኑም በየመንገዱ ከሚያዩሽ በተጨማሪ በየትምህርት ቤቱም ጭምር ገላሽን፣ ሰውነትሽን ለማሳየት መፍቀድሽ ላንቺም ደግሞ ውርደት መሆኑን እወቂ። እየተሟገቱ ያሉት ለመብትሽ ሳይሆን ለርካሽ መብታቸው መሆኑን ተረጂ። እነዚህ ሰዎች ስለ ውብ ወጣት ሴቶች እንጂ በእድሜ ስለገፉ አሮጊቶችና ባላቸው ስለሞተባቸው ሴቶች ሲያነሱ አናይም። ወይም ደግሞ ልጆች የእናቶቻቸውን መብት እንዲጠብቁ ሲጎተጉቱ አይታዩም። የሚሹት ጥፋትን ብቻ ነው። የሚከተሉትም ጭፍን ስሜታቸውን ነው። የሚኖሩትም ለራሳቸው ጥቅም ብቻ ነው። ከሁሉም የሚገርመው ድርቅናቸው ደግሞ የማህበረሰቡ እድገትና ስልጣኔ በዚህ መልኩ እንደሚፋጠን ይናገራሉ። የእስልምና ነገር አይዋጥላቸውም። ሂጃብ ይወብቃል ይላሉ። ረጅም ቀሚስ ውበት እንደሌለው፣ የሴት ልጅን ግርማ ሞገስ እንደሚያጠፋ ይጠቅሳሉ። ፊት መሸፋፈን ትንፋሽ እንደሚያሳጣና ሱሪ መልበስ ደግሞ ለመራመድ ቀላልና አመቺ ነው ይላሉ። አሁን ደግሞ በማይሞከረው የትምህርት ቤት ዩኒፎርም መጡ። ለነገሩ እንዳመጣጣቸው ይመለሳሉ። የሙስሊምም ሆኑ የሌሎች ኢትዮጵያዊ ጨዋነት የተላበሰ አለባበስ ከሚፈልጉ ተማሪዎች ምላሽ ማግኘት አለባቸው። የሂጃብ ጉዳይ የእምነት ጉዳይ ነውና ምንም መነጋገር የሚያስፈልገው አይደለም። በነገራችን ላይ ሂጃብ ማለት መጋረድ፣ መሸፈን ማለት ነው። መሸፈን የተፈለገው ከወንዶች አይን ነው። አላህ Subhanahu Wa Ta'ala የእንስቶችን ገላ ለወንዶች ሳቢና ፈታኝ እንዲሆን አድርጎ ፈጥሯልና ሂጃብ ወንዶች የሴት ልጅ ገላን እንዳያዩ መከላከያ ነው። ታዲያ ሂጃብ በራሱ ውበት፣ ጌጥና ብልጭልጭም ነገር ከተሞላ በእርግጥ ምኑን ሂጃብ ሆነ? ለዛሬ በዚህ ይብቃን። ባይሆን የነገውን የአዲስ አበባ ትምህርት ቤቶች አለባበስ ጉዳይ ባለድርሻ አካላትን ጨምሮ አካተን ቅዳሜ እንደምንመለስበት ቀጠሮ እንያዝና እንሰነባበት።